በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
እሁድ ሐምሌ 28 ቀን 2011 ዓ.ም። ጤና ይስጥልን የተከበራችሁ የዝግጅታችን ተከታታዮች። ቦን ከሚገኘው የDW የቀጥታ ስርጭት ስቱዲዮ የዓለም ዜናን የሚያቀርብላችሁ እሸቴ በቀለና በመስተንግዶ እኔ ልደት አበበ ነን። ከዓለም ዜና በኋላ የሚቀርበው ሳምንታዊው የእንወያይ ዝግጅታችን የኢትዮጵያን መሀልና ዳር ሀገር ፖለቲካን ይቃኛል። ባለፈው ሳምንት ድምፃዊ አያሌው መስፍን የመዝናኛ ዝግጅት እንግዳችን ነበረ። ከድምፃዊው ጋር የነበረን ቆይታ ለዛሬ በድጋሚ ይቀርባል። ሁላችሁም በያላችሁበት የቀጣይ አንድ ሰዓት ቆይታችሁ ከኛ ጋር ይሁን። የቀጥታ ስርጭታችንን በሬዲዮ፣ በሳተላይት፣ ከድረገጻችን ወይም በፌስቡክ መከታተል ትችላላችሁ። በሬዲዮ በ13780 ኪሎ ሄርትስ 22 ሜትር ባንድ እና በ11995 ኪሎ ሄርትስ 25 ሜትር ባንድ ላይ ነው። ወይም ደግሞ አዲስ አበባ በሚገኘው ኢትዮ ኤፍኤም 107.8፣ በሳተላይት በአረብሳት በበድር 4 በ11996 ሜጋሄርስ DWA 2 26 ዲግሪ East horizontal ላይ ታገኙናላችሁ። በናይል ሳት 201 በ11976 ሜጋሄርስ DWA 2 7 ዲግሪ West vertical ላይ ነው። DW Amharic በተባለው አፕሊኬሽን ወይም DW Amharic ብላችሁ በፌስቡክ ብትፈልጉንም እንገኛለን። አሁን ወደ ዜናው እንለፍ። እሸቴ በቀለ ያሰማናል።
የDW ዜና።
በመጀመሪያም ዋና ዋና ዜና። የሱዳን ወታደራዊ የሽግግር ምክር ቤት መሪዎችና የተቃውሞ አስተባባሪዎች የ3 ዓመታት የሽግግር መንግስት ለመመስረት የሚያስችላቸውን ህገ መንግስታዊ ስምምነት ተፈራረሙ። በአሜሪካ ኤልፓሶና ዳይተን ከተሞች በሰዓታት ልዩነት ታጣቂዎች በከፈቱት የተኩስ ሩምታ በትንሹ 29 ሰዎች ተገደሉ። የተባበሩት መንግስታት ድርጅትና ሰንዓን የሚቆጣጠሩት ሁቲዎች ለ6 ሳምንታት የተቋረጠውን የምግብ እደላ እንደገና ለማስጀመር ተስማሙ። የጀርመን የግብረሰናይ ድርጅት ከባህር የታደጋቸው 40 ገደማ ስደተኞች ወደ ማልታ ወደብ እንዲገቡ ተፈቀደላቸው። በጀርመን አሸማጋይነት ከመርከብ እንዲወርዱ የተፈቀደላቸውን ስደተኞች ሌሎች የአውሮፓ ሀገራት ይከፋፈላሉ ተብሏል። የኢራን አብዮታዊ ዘብ የነዳጅ ዘይት በህገወጥ መንገድ ሲያጓጉዝ ነበር ያለውን መርከብ ከነሰራተኞቹ በቁጥጥር ስር መዋሉን አስታወቀ። ዜናው በዝርዝር። የሱዳን ወታደራዊ የሽግግር ምክር ቤት መሪዎችና የተቃውሞ አስተባባሪዎች የ3 ዓመታት የሽግግር መንግስት ለመመስረት የሚያስችላቸውን ህገ መንግስታዊ ስምምነት ተፈራረሙ። ከተቃውሞ መሪዎች አንዱ የሆኑት አህመድ ራባይና የወታደራዊ የሽግግር ምክር ቤቱ ምክትል ሊቀመንበር ሉቴናንት ጀነራል መሐመድ ሐምዳን ዳግሎ ስምምነቱን ፈርመዋል። የኢትዮጵያ አደራዳሪ አምባሳደር መሐመድ ድሪርና የአፍሪካ ህብረት ተወካዮች ስምምነቱ በዛሬው ዕለት በካርቱም ከተማ ሲፈረም ተገኝተዋል። የወታደራዊ ሽግግር ምክር ቤቱ ምክትል ሊቀመንበር ሉቴናንት ጀነራል መሐመድ ሐምዳን ዳጋሎ ስምምነቱን በመፈረም በሱዳን ታሪክ ፈታኙን ጊዜ ተሻግረናል ሲሉ ተናግረዋል። ሞንዜር አቡ አልማሊ የተባሉ የተቃውሞ ስብስብ መሪ ሁለቱ ወገኖች ይህንኑ ስምምነት በመጪው ነሐሴ 12 ቀን 2011 ዓ.ም የውጭ ሀገራት ተወካዮች በሚገኙበት በድጋሚ እንደሚፈራረሙ ተናግረዋል። አቡ አልማሊ እንዳሉት አዲስ የሚመሰረተው የሽግግር መንግስት አባላት ማንነት በሚቀጥለው ቀን ማለትም ነሐሴ 13 ቀን 2011 ዓ.ም ይፋ ይደረጋል። ሁለቱ ኃይሎች ባለፈው ሐምሌ ስልጣን ለመጋራት በተስማሙበት መሰረት የተፈረመው ውል ሱዳንን ለ3 ዓመታት ከ3 ወራት የሚመራ የሽግግር መንግስት ለመመስረት ያስችላል። አዲስ የሚመሰረተው መንግስት ወታደሮቹና ተቃዋሚዎቹ ምርጫ እስኪካሄድ ድረስ እየተፈራረቁ ይመራሉ። በአሜሪካ ኤልፓሶና ዳይተን ከተሞች በሰዓታት ልዩነት ታጣቂዎች በከፈቱት የተኩስ ሩምታ በትንሹ 29 ሰዎች ተገደሉ። በቴክሳስ ግዛት በምትገኘው የኤልፓሶ ከተማ 3000 ሰዎች በነበሩበት የገበያ ማዕከል ውስጥ አንድ ታጣቂ በከፈተው የተኩስ ሩምታ በትንሹ 20 ሰዎች ሲገደሉ 26 ሰዎች ቆስለዋል። የቴክሳስ ግዛት አገረ ገዢ ግሬግ አቦት በዕለተ ቅዳሜ በኤልፓሶ የተፈጸመው ጥቃት በቴክሳስ ታሪክ ከተፈጸሙት ሁሉ የከፋው ነው ሲሉ ተናግረዋል። አሜሪካ ከሜክሲኮ ከምትዋሰንበት ድንበር በቅርብ ርቀት ላይ በምትገኘው ከተማ የተፈጸመው ጥቃት ከጥላቻ የመነጨ እንደው ይህ ከጥላቻ የመነጨ ወንጀል ይሆን እንደሁ ፖሊሶች ምርመራ ላይ ናቸው። በጸጥታ አስከባሪዎች ፓትሪክ ክሪሲየስ የተባለ የ21 ዓመት ወጣት በቁጥጥር ስር ውሏል። በቴክሳስ ከተፈጸመው ጥቃት ከሰዓታት በኋላ በኦሃዮ ግዛት ዳይተን በተባለች ከተማ ሌላ ታጣቂ በከፈተው የተኩስ ሩምታ 9 ሰዎች አንድ ደቂቃ ባልሞላ ጊዜ ውስጥ ተገድለዋል። ሌሎች 26 ሰዎች ደግሞ ቆስለዋል። የጥይት መከላከያ የለበሰውና ተጨማሪ ጥይቶች ይዞ የነበረው የዳይተን ጥቃት ፈጻሚ በፖሊስ መገደሉን የከተማዋ ባለስልጣናት አስታውቀዋል። የአሜሪካ ፌዴራል የምርመራ ቢሮን ጨምሮ የአገሪቱ የጸጥታ ተቋማት የጥቃት ፈጻሚውን ማንነትና ምክንያቱን ለማወቅ ምርመራ ላይ ናቸው። የተባበሩት መንግስታት ድርጅትና ሰንዓን የሚቆጣጠሩት ሁቲዎች ለ6 ሳምንታት የተቋረጠውን የምግብ እደላ እንደገና ለማስጀመር ተስማሙ። የተባበሩት መንግስታት የዓለም የምግብ መርሃ ግብርና ሁቲዎች በትናንትናው ዕለት በሰንዓ ከተማ ስምምነቱን መፈራረማቸውን የድርጅቱ ቃል አቀባይ ሄርቬ ቬርሆሰል ለፈረንሳይ ዜና አገልግሎት አረጋግጠዋል። የተባበሩት መንግስታት በሁቲዎች ቁጥጥር ስር በሚገኙ የየመን አካባቢዎች ለሰላማዊ ሰዎች የሚላከው ምግብ ለታቀደው አልደረሰም በሚል ስራውን ያቋረጠው ባለፈው ሰኔ 13 ቀን 2011 ዓ.ም ነበር። የምግብ እደላው በመቋረጡ ሳቢያ ወደ 850 ሺህ የሚገመቱ የመናውያን ችግር ላይ መውደቃቸውን ሬውተርስ ዘግቧል። የጀርመን የግብረሰናይ ድርጅት ከባህር የታደጋቸው 40 ገደማ ስደተኞች ወደ ማልታ ወደብ እንዲገቡ ተፈቀደላቸው። በጀርመን አሸማጋይነት ከመርከብ እንዲወርዱ የተፈቀደላቸውን ስደተኞች ሌሎች የአውሮፓ ሀገራት ይከፋፈላሉ ተብሏል። አላን ኩርድ የተባለው የሲአይ ግብረሰናይ ድርጅት መርከብ ስደተኞቹን የታደገው ባለፈው ረቡዕ ነበር። መርከቡ ስደተኞቹን ከታደገ በኋላ በአቅራቢያው ወደ ነበረው የጣሊያን ላምፔዱዛ ወደብ አምርቷል። በዚያው ዕለት የጣሊያኑ የሀገር ውስጥ ጉዳይ ሚኒስትር ማቴዎ ሳልቪኒ መርከቡ በየትኛውም የጣሊያን ወደቦች እንዳይቆም እንደሚከለከል አስታውቀው ነበር። ትናንት ማምሻውን የማልታ ጠቅላይ ሚኒስትር ጆሴፍ ሙስካት በጀርመን ጠያቂነት ከአውሮፓ ኮሚሽን ጋር ከስምምነት መድረሳቸውን አስታውቀዋል። ጠቅላይ ሚኒስትሩ ስደተኞቹ ከመርከብ እንዲወርዱ እንደሚፈቀድላቸው አረጋግጠው አንዳቸውም በማልታ እንዲቆዩ ግን እንደማይፈቀድ ተናግረዋል። የኢራን አብዮታዊ ዘብ የነዳጅ ዘይት በህገወጥ መንገድ ሲያጓጉዝ ነበር ያለውን መርከብ ከነሰባት ሰራተኞቹ በቁጥጥር ስር መዋሉን አስታወቀ። መርከቡ በቁጥጥር ስር የዋለው ፋርሲ ከተባለው የኢራን ደሴት አቅራቢያ መሆኑን የአገሪቱ መንግስት የሚቆጣጠረው የዜና ማሰራጫ ዘግቧል። ፋርስ የተባለው የዜና ማሰራጫና የሊባኖሱ አልማያዲን የቴሌቪዥን ጣቢያ የነዳጅ ጫኝ መርከቡ በቁጥጥር ስር የዋለው ባለፈው ረቡዕ መሆኑን ዘግበዋል። የኢራን አብዮታዊ ዘብ አዛዥ ራሜዛን ዚራሂ በቁጥጥር ስር የዋሉ ሰራተኞች ዜግነትም ሆነ የመርከቡን ባለቤት አገር ባይናገሩም ከፍተኛ መጠን ያለው ነዳጅ ዘይት ጭኖ ነበር ብለዋል። በተጣለባት ማዕቀብ ሳቢያ የነዳጅ ዘይት ዋጋ የተራከሰባት ኢራን ወደ መካከለኛው ምስራቅ አገራት በህገወጥ መንገድ የሚሻገር ምርቷን ለመቆጣጠር ዘመቻ ከጀመረች ቆይታለች። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የሱዳን ወታደራዊ የሽግግር ምክር ቤት መሪዎችና የተቃውሞ አስተባባሪዎች የ3 ዓመታት የሽግግር መንግስት ለመመስረት የሚያስችላቸውን ህገ መንግስታዊ ስምምነት ዛሬ ተፈራረሙ። በአሜሪካ ኤልፓሶና ዳይተን ከተሞች በሰዓታት ልዩነት ታጣቂዎች በከፈቱት የተኩስ ሩምታ በትንሹ 29 ሰዎች ተገደሉ። የተባበሩት መንግስታት ድርጅትና ሰንዓን የሚቆጣጠሩት ሁቲዎች ለ6 ሳምንታት የተቋረጠውን የምግብ እደላ እንደገና ለማስጀመር ተስማሙ። የጀርመን የግብረሰናይ ድርጅት ከባህር የታደጋቸው 40 ገደማ ስደተኞች ወደ ማልታ ወደብ እንዲገቡ ተፈቀደላቸው። በጀርመን አሸማጋይነት ከመርከብ እንዲወርዱ የተፈቀደላቸው ስደተኞችን ሌሎች የአውሮፓ ሀገራት ይከፋፈላሉ ተብሏል። የኢራን አብዮታዊ ዘብ የነዳጅ ዘይት በህገወጥ መንገድ ሲያጓጉዝ ነበር ያለው መርከብ ከነሰባት ሰራተኞቹ በቁጥጥር ስር መዋሉን አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።
እሸቴ በቀለ ነው የዓለም ዜናን ያሰማን። እሸቴ ቀጥሎ የሚቀርበውን ሳምንታዊ የእንወያይ ዝግጅት መርቷል። ሶስት እንግዶች ተካፍለውበታል። እናንተም በውይይቱ ላይ አስተያየት ካላችሁ በፌስቡክ ገጻችን ላይ ጻፉልን። ወደዛው እንለፍ።
እንወያይ።
ላለፉት 28 ዓመታት አራቱ የኢህአዴግ አባል ፓርቲዎች በስልጣን ክፍፍሉ ላቅ ያለ ድርሻ ነበራቸው። ኢህአዴግ በመንግስት አወቃቀሩ የተከተለው መንገድ አጋር የሚላቸውን የሶማሌ፣ የአፋር፣ የጋምቤላ፣ የቤንሻንጉል ጉሙዝና የሀረሪ የፖለቲካ ፓርቲዎችና ፓርቲዎቹ እንወክለዋለን የሚሉትን ህዝብ ያገለለ ሆኖ ቆይቷል እየተባለ ይተቻል። በዛሬው የውይይት መሰናዶ የዳር አገር ፖለቲካን ጉዳይ እንዳስሳለን። የሶማሌ ክልል ፕሬዝዳንት የህግ ጉዳዮች አማካሪ አቶ ጀማል ድርዬ፣ እንደዚሁም ለአዲሲቷ ኢትዮጵያ የጋራ ንቅናቄ መሪ የሆኑት አቶ ኦባንግ ሜቶና በአንካራ የማህበራዊ ሳይንስ ዩኒቨርሲቲ የአፍሪካ ጥናት የትምህርት ማዕከል በመምህርነት የሚያገለግሉት ዶክተር ሙከረም ሚፍታህ ለውይይቱ ተዘጋጅተዋል። ሶስታችሁም እንኳን ደህና መጣችሁ።
እንኳን ደህና ቆየህ።
የሶማሌ ዴሞክራሲያዊ ፓርቲ ስራ አስፈጻሚ ኮሚቴ በሳምንቱ መገባደጃ ኢህአዴግ ባዘጋጀውና ፓርቲው ከግንባሩ ሊያዋህድ ይችላል በተባለለት ጥናት ላይ መምከሩን አስታውቋል። ኢህአዴግ አጋር ብሎ የሚጠራቸው የጋምቤላ፣ የሶማሌ፣ የቤንሻንጉል ጉሙዝ፣ የአፋርና የሀረሪ ክልላዊ መንግስታትን የሚያስተዳድሩ ፓርቲዎችን አባል ሊያደርግ መወሰኑን ካሳወቀ ከራርሟል። አቶ ጀማል፣ ሶዴፓ የኢህአዴግ አባል ለመሆን መነሳቱን እንዴት ይመለከቱታል?
በመጀመሪያ አስቀድሜ ትንሽ disclaimer ባደርግ ይሻላል። እኔ ድርጅቱ አባልም ቃል አቀባይም አይደለሁም። የፕሬዚዳንቱ ህግ አማካሪ ነኝ፣ ሙያ ሰራተኛ ነኝ ማለት ነው። ስለዚህ የግሌ አስተያየት ለማስቀመጥ ያህል ነው። በትክክል ከተሰራበት ኢህአዴግም ሶሄዴፓም በጋራ የመሆኑን ጉዳይ ተጠቃሚ የሚሆኑ ይመስለኛል። ሶሄዴፓ ለረዥም ጊዜ በሀገር ጉዳይ የእንግድነት ወንበር ላይ ተቀምጦ አንድ አራተኛውን የሀገሪቱን ክፍል የሚሸፍን ክልልን፣ ሶስተኛ የህዝብ ቁጥር የሆነውን የሶማሌ ብሔርን በመወከል ለረዥም ጊዜ የዳር ተመልካች ሆኖ ለ28 ዓመት ዘልቀዋል። ስለዚህ አሁን ለጊዜውም ቢሆን የኢህአዴግን ዩኒየን ለመሳተፍ ከእንዲህ አይነቱ የዳር ተመልካችነት ያስወጠዋል ብዬ አስባለሁ። በኢህአዴግ በኩል ደግሞ አዲስ አቅጣጫን የያዘ ነው። ከዚህ በፊት ራሱን ከህዝብና ከሀገር በላይ አድርጎ ሀገርን የሚያስተዳድርበት ምርጫ ለይስሙላ ሆኖ ሁሉም በጉልበት የሚከናወንበት ነበር እና for granted ያለምንም ጥርጥር ስልጣን የሚቆይበት አካሄድ ነበረ። ነገር ግን አሁን አዲሱ አሰራር ወይም አመራር በያዘው አቅጣጫ ራሱን ግልጽና fair ለሆነ ምርጫ ለመሳተፍ ዝግጅት እያደረገ ነው። ስለዚህ ምርጫና ውድድር ከመምጣቱ በፊት የራሱን ተደራሽነትና በየሀገሪቱ ክፍሎች ያለውን ተቀባይነት ለማጠናከር እንደ ሶህዴፓ ያሉ ድርጅቶችን በውስጡ ማቀፍ ጠንካራ የማሸነፍ እድል ይሰጠዋል ብዬ አስባለሁ እና በትክክል ከተሰራ ሁለቱም ተጠቃሚ ይሆኑበታል።
አቶ ኦባንግ ግን እዚህ ጋር ላስገባ። አቶ ኦባንግ ወደ ኢትዮጵያ ከተመለሱ በኋላ ወደ ተለያዩ የሀገሪቱ ክፍሎች እየተጓዙ ከህዝብ ጋር ውይይት ሲያደርጉ እንደነበረ ተረድቻለሁኝ። ከዚህ ቀደም ኢህአዴግ ይከተል የነበረው፣ የኢትዮጵያ የመንግስት አወቃቀር ይከተል የነበረው የስልጣን ክፍፍል ስርዓት ምን አይነት ተጽዕኖ አሳድሯል በእርሶ አተያይ?
ቃሉ ራሱ ያስታውቃል። አጋር or አናሳ ብሔረሰብ የሚባለው or ድንበር ያሉ or አቅ የሆነው እና ይሄ ያመጣት ምንድን ነው? በሁለት የኢትዮጵያ ፖለቲካ ነው። ፖለቲካው ትልቁ አስተሳሰቡ ችግሩ አሁን ለምሳሌ እኛ ያለን ከፊውዳሊዝም እስከ ኮሚኒስት፣ ከኮሚኒስት አሁን ethnocentric or tribalism ማለት ነው። ሶማሌ ክልል በህዝብ ብዛት ከሆነ ከትግራይ ክልል ይበልጣል። ያም ከዛ በኢህአዴግ ውስጥ መግባቱ ሳይሆን እንኳን አጋር የሚባል ተጠቅሞ አሁን የነበሩ ክልል 1፣ ክልል 2፣ ክልል 3 እና ሁሌ የኢትዮጵያ ታሪክ የነበረው ምንድን ነው? Even በአሁኑ ሰዓት ያለ በብሔር ከሆነ በብሔር አመለካከት ነው ኦሮሞ፣ አማራ፣ ትግሬ፣ ሌሎች ማለት በአንድ አመለካከት እንደኛ አይደለም ማለት ነው። ኢትዮጵያ ውስጥ እያለ system ኡ እኛን አነሱ የሚባል ነገር ነው። አገር ቀርቶ ቤተሰብ እንኳን እኛን አነሱ የሚባል ነገር የለም። አሁን እነኚህ አራቱ ጋምቤላ፣ ቤኒሻንጉል፣ አፋርም ሶማሌ ከዚህ በፊት ህገ መንግስት ሲጸደቅ እነሱ እንደ equal balance citizen አልተወከለም። እነሱ በሚፈልጉበት ሰዓት ነው። አሁን ኢህአዴግም በአራት ድርጅት፣ ሶስቱ በብሔር፣ አንዱ በአካታች። ያንን ጊዜ ድንግርግር እንኳን ያደረጉበት ምክንያት ለራሳቸው ምክንያት ሊሆን ይችላል። ኢትዮጵያ ውስጥ እያለ የነበረው system ኡ ትክክል አይደለም። ለሀገሩም ለአንድነት ለእኩልነት አመቺ አይሆንም። 100% ኢትዮጵያዊ ክልል አለ፣ 50% or 40% or ሌሎች የሚባሉ or አጋሮች የሚባሉ አሉ።
እኔ ውጭ ሀገር ከመጣ በኋላ በየቦታ ስዞር ያዩት clear የሆነ discrimination ማለት ነው። አሁን ለምሳሌ ከዚህ በፊት የነበረው የኢህአዴግ አሰራር የሀገር መሪ ለመሆን ከአንደኛ ራሱ ክልሎች መሆን አለበት። በምን ደረጃ ነው? ስንትና ስንቶች የሶማሌ ክልል የተማሩ እውቀት ያሉ ከሶማሌ ክልል መምራት ቀርቶ ኢትዮጵያ መምራት ቀርቶ even ተባብሮ መንግስታት የሚመራ ሶማሌዎች ወንድሞቻችን አላቸው፣ አፋሮች አላቸው። ይሄ pure discrimination ካልሆነ በስተቀር እና ልልል ያፈለኩት ምንድን የነበረው system ኡ ለሰላም፣ ለእኩልነት፣ ለአንድነት አይደለም። Purely የሆነ discrimination ነው።
ዶክተር ሙከርም፣ ቅድም አቶ ኦባንግ እንደጠቀሱት እስካሁን በነበረው የኢህአዴግ አሰራር የኢህአዴግ ሊቀመንበር መሆን ያልቻለ ሰው የኢትዮጵያ ጠቅላይ ሚኒስትር መሆን አይችልም። ኢትዮጵያ የተከተለችው መንገድ ምን አይነት ተጽዕኖ አሳደረ በሀብት ክፍፍል፣ በስልጣን ክፍፍል ረገድ ዶክተር ሙከርም?
በእኔ እይታ ምናልባት ይሄን የስልጣን ክፍፍል ጉዳይ፣ የአጋር ድርጅቶች ጉዳይ እንዲሁም በማደግ ላይ ያሉ ተብሎ የሚጠቀሱት ክልሎች በተለይ ቤንሻንጉል ጉሙዝ፣ ጋምቤላ አካባቢ፣ ሶማሌ፣ አፋር በተወሰነ ደረጃም እንዲሁ የተወሰነው የደቡብ ክፍል መታየት አለበት ብዬ የማስበው በየጊዜው በየወቅቱ የነበሩት አገዛዞች ሰጥተው የነበሩት ምላሽ ምን ነበረ፣ ያ ምላሽ ደግሞ ምን ተጽዕኖችን አምጥቷል በሚል መልክ ማየት ብንችል በተወሰነ ደረጃ የጥያቄህን ክፍል address ማድረግ እንችላለን ብዬ አስባለሁ። እና በህወሓት ይመራ የነበረው የ EPRDF አገዛዝ ዘመን ከመምጣቱ በፊት ያለውን አንድ ጊዜ ነው ብለን ብንወስድ፣ ምክንያቱም የተለያዩ ክልሎች በተለይ ይሄ ቀደም ሲል የጠቀስናቸው በማደግ ላይ ያሉ እነሱን ደግሞ የሚወክሏቸው ፖለቲካ ፓርቲዎች አጋር ድርጅት ሆነው የኢህአዴግ መንግስታዊ አገዛዝ ወይም የፖለቲካዊ ስርዓት ውስጥ አንድ አካል ሆነው መምጣታቸው ጋር ተያይዞ ጥያቄው concern ሆኖ academic elite ኡ ተወያይቶበታል። ፖለቲካ ፓርቲዎች ተደራጅተው መፍትሄ ለማግኘት ጥረት አድርገዋል። Public sphere ላይ intellectual ኦች የተለያየ አማራጭ ስለሰጡት ማለት ነው። ከዛ በፊት ያለው period ላይ፣ ከኢህአዴግ በፊት ያለው ወቅት ላይ የማይካድ የሆነ challenge አለ። የተለያየ ትንታኔ ግምጋሜ የሚሰጠው ማለት ነው። አንዶች እንደሚሉት የሆነ ወቅት የሆነ ህብረተሰብ ሌላውን ህብረተሰብ ጨቁኖ ነበር የሚል narrative አለ። ሌላኛው ደግሞ አይደለም፣ የህብረተሰብ ጭቆና ሳይሆን የሆነው elite group የሆነ በተለይ political elite group ኡ የእሱ manipulation ነው እንጂ አንድ ህብረተሰብ ሌላውን ህብረተሰብ አልጨቆነም የሚል argument አለ። እኔ እዚህ ላይ የማነሳው ምንድን ነው፣ በጣም critical የሆነ አሁንም ድረስ በኢትዮጵያ ፖለቲካዊ መዋቅር ውስጥ ትልቅ ችግር ነው ብዬ የማስበው ይሄ የፖለቲካ ተቋማት culture አለ። Political institutions culture የ political elite ኡን የወሰዳቸውን እንግዲህ አጥፊም ይሁን አልሚ የሆኑ እርምጃዎችን condition አድርገዋል የሚል ነጥብ ማንሳት እፈልጋለሁኝ። እና ይህ አደረጃጀት historically ወደ ሰሜኑ gravitate የሚያደርግ የሆነ ትውፊት፣ ባህል፣ የኑሮ ዘይቤ፣ አመለካከት፣ ሃይማኖትን ውስጡ የያዘ የነበረ ነው። እና ይህ institutional culture evolve እያደረገ ለብዙ ዘመናት ቆይቷል። እና ያም በመሆኑ እሱን ተከትሎ የመጡ ብዙ ነገሮች ተከስተዋል። እንግዲህ መጽሐፍቶች ይጻፋሉ። Historian ኦቹ፣ anthropologist ኦቹ ኢትዮጵያዊነት ሀገር ምንድን ነው፣ ዜጋ ምንነት ነው በሚል define አድርገዋል። ስለዚህ knowledge production አለ፣ እውቀት ማምረት የሚባል ነገር፣ ኢትዮጵያዊነት፣ ዜግነት፣ ተጠቃሚነት፣ participation የምንላቸው ነገሮች ይህን ተከትሎ ስለሚመጡ ማለት ነው። እና ይሄ አንድ regime of knowledge በኢትዮጵያ political history ውስጥ significant ሚና ተጫውቷል። ይሄ አንድ አለ። ይህ ደግሞ በእውቀት ብቻም አልቆየም፣ ወደ ሚዲያ ወርዷል። አርቲስቶች ዘፍነውበታል፣ ገጣሚዎች ገጥመውበታል፣ ልቦለዶች ተጽፈውበታል። እና በእያንዳንዱ ኢትዮጵያ የሆነ ዜጋ ውስጥ subconsciously ኢትዮጵያዊ ማን ነው፣ ኢትዮጵያ ዜግነት ምንድን ነው የሚለውን ነገር እንዲጠነክር ሆኗል። እና ይህ ነገር በከፊል dissatisfaction ገጥሞት challenge ውስጥ የወደቀው በ TPLF ይመራ የነበረው አገዛዝ ስልጣን ላይ ከወጣ ጊዜ አንስቶ ነው። እንግዲህ የ ethnic federalism የሚለው idea ቀደም ሲል የነበረው ነገር ሁሉ